እየወደዳችሁት እንዲያውም እራሳችሁን እየወደዳችሁ ነው የምትሄዱት። የምሬን ነው። ራሳችሁን እየወደዳችሁ በቃ እኔ ይህን ይህን ማድረግ አለብኝ። እያገባችሁም ስህተት ካለባችሁ ትማሩበታላችሁ። ሴት ምን ማድረግ እንዳለ፣ ያላገባችሁም ወደፊት ለባሌ ምን መሆን አለብኝ። ይህን ነገር ሁሉ ወላሂ ከሀይሚ ውስጥ አለ። የምታስተምረው ትምህርት ሁሉንም ነው። So ቪዲዮዋን አይታችሁ ለስድብ ከምትሮጡ አንዳንድ ርካሾች ማለት ነው፣ ቪዲዮዋን በደንብ አይታችሁ ትማራላችሁ። የምር ከሷ ብዙ ትምህርት አለ። አንድ ቀን እኛ ከሷ ስህተትም አይተንም አናቅም። በምትሰራቸው ነገሮች ሁሉ እኔ እስካሁን ብዙ ነገር ተምሬበታለሁ። የምሬን ነው፣ ብዙ ነገር ተምሬያለሁ ማለት ነው። እና ቪዲዮ like ደግሞ እውነት ተወዱታላችሁ። በደንብ ካዳመጣችሁት እንዲያውም በጣም ስስት ብላችሁ ነው የምትወዱት፣ ምክንያቱም ትምህርት ስላለው ማለት ነው። እና ቪዲዮ በደንብ ሳታዳምጡ ምን ሳትሉ ሳይገባችሁ በደፈናው የምትፈርዱት ሰዎች የእውነት እናንተ ማለት ነው ዝቃጭ ናችሁ። እኔ የምላችሁ ነገር ዝቃጭ ናችሁ። ሰው ስንባል ልናስብ ነው የተሰራ ነው ማለት ነው። ልናስብ የሆነ ነገር ሲወራ ምንድን ነው ማለት ስለ ምንድን ነው ይሄ ነገር ብላችሁ ማስተዋል አለባችሁ። ለምሳሌ እሷ ብዙ ነገር ትሰራለች ካሁን በፊት። እንዲያው በአጭሩ ግን ስነግራችሁ ትላንት በስቲያ prank ሳይሆን ትምህርት ሰርታለች ከብሩኬ ጋር አበባ ይዛ ምናምን። ያ ምንድን ነው አሁን ለምሳሌ ይገባችኋል ብዬ አስባለሁ። ካልገባችሁ ግን ልናገር የምፈልገው ሴት ልጅ ለወንድ ልጅ መንበርከክ እንደሌለባት፣ ሴት ልጅ ተንበርክካ ወንድ ልጅ አበባ መስጠት እንደሌለባት፣ በቃ ብዙ ነገር አለው። እሱም ደግሞ ምንድን ነው ያለው? Plane ልስጥህና ሀይሚን ስጠኝ ስትል እሷ እንዲሁ እንዲያስመስላ የፈለገ ነገር ቢመጣ እኔ እሷን ብቻ ነው የምፈልገው አለ። So ይህ ምንድን ነው? ገንዘብ ምናምን ሳይሆን የሰው ልጅ እውነተኛ ፍቅር ነው የሚገዛው። እውነተኛ ፍቅር ማንነት ነው ሊገዛው የሚችለው ማለት ነው። ተማሩ። የምር አንዳንድ ደንቆሮዎች የምሬን ነው የምላችሁ፣ በትክክል ቪዲዮ አዳምጡ። ለመሳደብ ካፋ የሚወጣውን የምታወጡት
አንዳንድ ሴቶች ደግሞ ቻፓ ነው ብሎ ትልቅ እንትን ፓምፐርስ ነገር ጨምሮ እንትን፣ አዎ ብዙ ነገር አለ። አውሪ አዎ።
ስለሱማ ማለት ነው አንዳንድ ሴቶች በ artificial ነገር ወንድ የሚገዛ ወንድ ከእጅ የሚያስገባ ይመስላችኋል። እውነት ይሄ ትልቅ ስህተት ነው። ለምን መሰላችሁ? ይሄ artificial ዳሌ የሚለጥፉትም ሆነ ጥፍርም የሚቀጥሉት ሆነ so ለሆነ ፕሮግራም ሊሆን ይችላል። ነገር ግን በእንዲህ አይነት ነገር ሴት ወንድ ልጅ አማልላለሁ፣ ወንድ ልጅ እገዛለሁ ጭራሽ የማይሆን ነገር ነው። ለምን ነገ ጧት ውርዴት ነው። የሆነች ልጅ ማለት ነው፣ ምሳሌ ስነግራችሁ እንደዚሁ አይታወቁም። እንደዚሁ በ artificial ነገር አገባች ወንድ ማለት ነው። አግብታ ስትሄድ በነገ ጧቱ ያ ሁላ ነገር ሲወልቅ ባልየው ደንግጦ ማለት ነው ከሽንት ቤት ወደቀ። ልንገራችሁ ማለት ነው ከሽንት ቤት ወደቀ። የምር ነው፣ አይደለም፣ የምር ነው የምነግራችሁ።
ንገሪያቸው። አንዳንድ artificial ኦች ንገሪ።
እንደዚሁ እያማለለች አገባለሁ ብላ እንዲቱ ደግሞ በውሸት ሁሉ ነገሩ
እንደ ሀይሚ ሁኑ ብለሽ፣ እንደ ሀይሚ ሁኑ ብለሽ ንገሪ። አንቺ ሀይሚን ስም ጥቀሽ ምንድን ነው?
እኔ እኮ እውነት ነግሬያለሁ። እንደ ሀይሚ እውነት እሷ ማለት እውነት ነግሬያለሁ። አታስቅ አንቺ አታስቁኝ ከታይ በ comment። እና እኔ እኮ ብዙ ጊዜ ተናግሬያለሁ። ሀይሚ ማለት ነው እሷ ምንም ነገር አትጠቀምም፣ ምንም ነገር አትኳኳልም። እስቲ ምን ላድርግ ብላ እንደ ሰው አትለጣጥፍም። በማንነቷ የምትኮራ ጀግና ሴት ናት። So እንደሷ ሁኑ። ይሄ ነው ያስወደዳት እና ካፏ የሚወጣው smart ነቷ የቅንጭላቷ smart ነት ስለሆነ ያስወደዳት። እናንተ ሚስቶቻችን እንደሷ አልተወደድም የምትሉ ወንዶችም ሚስቶቻችሁን የሀይሚን YouTube እዩ አልኩኝ እኮ ብያለሁ። የምር የእሷን ይማሩ፣ ከሷ ይግቡና በደንብ ይቅሰሙ ትምህርት። So ያኔ ተወዳጅ ሚስት ይሆኑላችኋል። በእርግጥ አያክሉም፣ የእሷን ያክል መሆን አይችሉም። ነገር ግን ግማሽ በግማሽ
ግማሽ ለወጣ ነው። መልካም
እንደዛ ነው። እሺ እናውሩ እናንተ የኔ ወዶች፣ የእውነት
ደግሞ እኮ ይህ ሀዩ ይህንን ባያቸው ቴሌግራም ላይ ፎቶዋን የእሱንና የቡርኬን ስትለቅ የራሷንም ስትለቅ ቀንታችሁ ፎቶ ቶሎ ቶሎ አትልቀቁ፣ ንገሪያቸው። እኔ ብዙ ጊዜ ነው የማየው። እሷን መሆን አይችሉም፣ ንገሪያቸው።
የእሷ ፎቶ ለጥፍ አልሰማሁሽም ነበር።
ሰላም ውዶችዬ።
ሰላም።
ሰላም ዋሌ፣ ሰላም ዋሌ፣ ሰላም ዋሌ። እኔ ውድ ምን እያለች ነው መሰለች ቲጂ ማለት ነው። አንዳንድ ሰዎች አሁን ምን መሰለች የነሱ ፎቶ የሆነ ላይ ሲለቁ ሌላ ሰው ደግሞ ሮጦ በራሱ ቻይናል ይለቃል። አንዳንድ ነገር እንደዛ ነው የምትያደል።
የምር አዎ። እሺ ስሙ፣ በነገራችን ላይ
ቲጂዬ ይሄ ነገር ያመጣሽ
ይህን ነገር ማለት ነው። አንድ ነገር ልንገራቸው፣ ሀይሚና ብሩኬ ማለት ነው። ከሀይሚና ከብሩኬ ቅናት የተነሳ ብዙ ሰው አይቻለሁ። ብዙ ሰው ማለት እነሱ የሚሰሩትን ስራ እየሰሩ ነው፣ ግን እነሱ መሆን አይችሉም። ምን ዋጋ አለው? ዋጋ የለውም። ግን ከሀይሚና ከብሩኬ ብዙ ነገር እያዩ ከእነሱ እንሆናል እንደነሱ እያሉ እንዲያው ብዙ ነገር አይቻለሁኝ። ከፎቶ መልቀቅ በሉት አረን እንጃ ብዙ ነው መናገር አልፈልግም እና ታውቁታላችሁ። ያንን ሁላ እንሆናል እያሉ እየደከማቸው ነው። So መሆን አይቻልም።
አያምርም እኮ በሰው ላይ አያምርም።
ጌታን ስሙ፣ አንድ ስሙ። እነሱ እኮ ስለማያውቁ ይማሩበት። ተው፣ ምስኪን ናችሁ። ሀራም ተው።
ገደል ግቢ።
አዎ እና ማለት ነው።
Welcome ንግስት ሀይሚዬ welcome ብለናል። እናታችን እንዴት ነሽ? የኔ ውድ?
እንዲሁ ዛሬ
ሀይሚዬ የኔ ቆንጆ welcome የኔ ውድ፣ አንቺ ናፍቀሽኛል የምር።
ሀዩ ይመችሽ ይመችሽ። በጣም ነው ደስ የምትይ ስትነትን በጣም ይስጥሽ፣ የልቤን ይስጥሽ።
እንዴት ናችሁ?
እንትን ወሬ አልችልም። ሀይሚ ነገር ሆኖብኝ የኔ ቆንጆ የምለፈልፈው ወላሂ ወሬ አልችልም ነበር፣ ግን የእሷ
ይስጥሽ። አቦ እኔማ ስለማይሆንልኝ በጣም ደስ ትለኛለች ትናገሪ። ወይኔ
ቆንጆ እንኳን ደስ አለሽ።
አዩሚ እንኳን በደህና መጣሽ። በእናትሽ ለንግስታችን ማለት ነው። ከጠዋቱ ምክር ስሚኝማ፣ እናንተ mute አድርጉ። በተራ በተራ እናውራ። እናመሰግናለን ሀዩዬ። የምር በጣም ለአንዳንድ ስግጥ የሆነ ሰዎች እንደሚገባ ነው ያደረግችው። Thank you number one ማለት ነው። የምሬ ነው ማለት ነው።
እኔ የቻልኩትን አቀርባለሁ ስለ ንግስቷ ማለት ነው። የቻልኩትን ያህል ሁሌ ማውራት ወደኋላ አልልም። ለምን ያው ባልችልበትም እንዲያው የቻልኩትን ከልቤ ነው። እኔ ማለት ከልቤ ነው ግን የምናገረው የምሬን ነው የምላችሁ። በጣም እኔ እንጃ።
ሀዩ ለካ ወሬ ይዘሽ እንደዚህ ነሽ ማለት ነው። ሰላምታ ያለሽ አንቺ።
ኧረ የኔ ውድ እንዴት ነሽ? እኔ እኮ
ይገርማል፣ ይገርማል።
ይቅርታ ይቅርታ፣ አንቺ ስለ ንግስቷ ሲወራ ነገሬ ሁሉ ሌላ ስለሚሰራ አላውቅም ራሱ ለዛ ነው።
ሀይሚዬ እንዴት ነሽ?
ወሬ ውስጥ እኮ ቲጂ እወደዋለሁ።
የኔ እናት?
ወሬ
ሀዩ እንኳን ደህና መጣሽ። ምንድነው ድምፅሽ ደክሟል። አንቺ ምን ሆነሻል? ምን ያረግሽ ነው ያደርሽው?
ትላንት ሀይሚ ስለታመመች እሷ ራሱ ማለት ነው በመርፌ ራሷን ወጋችና ታመመች። ለዛ ነው።
እኔ ትላንትና በጣም ነው የተናደድኩት ማለት ነው። ቀልድ አይደለም።
ሰውነቷ ስስ ነው የኔ እናት፣ ሰውነቷ እኮ ነው። ምንም
አይዞሽ እሺ የኔ እናት።
እናንተ አንዴ ልንገራችሁ፣ ሀይሚ እኮ ሰውነቷን እፈራለሁኝ እኔ ማለት ይኸው ልንገራችሁ፣ ሰውነቷ እኔ ትዝ የሚለኝ ምኑ መሰላችሁ? ሐዋሳ የሄዱ ጊዜ እንደው ምን ጨረቃ የመሰለ ጅስሟ በጣም እኔ ራሱ ፈርቻለሁ። ለምን እሷ የአንዳንድ ሰው አሁን ከአንዳንድ ቦታ ጥቁር ምናምን ያለበት እሷ ወለል ያለ ጅስም፣ አላህ ፈጣሪ ይጠብቃት ከሰው አይን ወላሂ፣ ለዛ ፈራለሁ እኔ።
አዎ የምር እናንተ ቪዲዮ ስትከፍቱ ማለት ነው ቱቱቱቱ ከሰው አይን እንትን አውጣ ምናምን እያላችሁ ይሁ የምር ሀይሚ ፍንጥጥ ብላችሁ ስድስት አይን አትዩ። የምሬ ነው። በጣም በቃ ጅስሟ በጣም ነው የሚያምረው።
የምሬ ነው።
የምር እኔ ዛኔ ሐዋሳ እንትን ያሉ ጊዜ ወላሂ ፈጣሪ ይጠብቅሽ ነው ያልኩት። ከአይን ያውጣሽ ብያለሁ። እኔ ለራሴ ነው ጅስሟ። አሁን የአንዳንድ ሰው የእውነት ብዙ ነገር አለብን ሁላችንም ብንሆን፣ እሷ አንዴም ወለል ያለ እንደ ፈጣሪ መሻአላ ከሰው አይን ይጠብቅሽ አልኩኝ። እኔ የዛን ቀን ራሱ ቪዲዮ ሳየምር
አዎ የምር እናንተ ቪዲዮ ስትከፍቱ የትኛውን ቦታ ቲክቶክ ላይ የሚሆን ዩቱብ ላይ የሚሆን ቪዲዮ ስትከፍቱ ሀይሚዬ ቱቱቱ ከሰው አይን አውጣሽ እያላችሁ አዎ የስድስት አይን ብዙ አይን አውጣችሁ አትዩ።
ትናንትና ደግሞ ሁሉም ሰው
ማለት ነው የዛኔ ማለት ነው ቪዲዮ በሰራቸው እንትና ይቅርታና ማለት ነው የዛኔ ቪዲዮ በሰራቸው እኮ ያን ጅስሟ ምን ይመስላል በጣም እንደነገርኳቸው ነው። እኔ ወላሂ ወዲያው ክፍት ገና መግቢያውን ሳይ የኔ ውድ እውነት ፈጣሪ ከሰው ዓይን ይጠብቅሽ ወላሂ ምናምን እንዲሁ ለራሴ የሆነ ነገር ሁሉን ነገር ብዬ ቪዲዮ አየሁና ያን ቀን አሁን አንዳንድ ሰዎች ብዙ ሴቶች ማለት ነው ራሳቸውን ስተው የወደቋሉ። የምር ካልጋ ተኝተው ራሱ የወጓሉ ቀንተው ማለት ነው። ግን አንዶቹ ግማሾቹ አሉ ማለት ነው። የምር ልንገራቸው ማሀዛ ግማሾቹ በጣም ሲደነግጡ የነሱ ጅስም ስላል አይደለ ተኝተው ቪዲዮ እያዩ ነበረ። ግማሹ ወደቁና ካልጋ ስር፣ ግማሹ ደግሞ ሻሂ እየጠጡ ነበረ ቪዲዮ የሚያዩት የማዲያም ብርጭቆ ሰበሩ አሉ። ግማሹ ደግሞ ስልክ እያዩ ነበረ አምልጧቸው ስልክ ወደቀ ደንግጠው በሷ።
ኧረ ሀዩ ይበቃሻል። እግዚአብሔር አንቺ ቲጂ ማለት ነው። እስቲ ቲጂ ታውራ ትንሽ። ቲጂ ትላንት ምን እየተወራ ነው?
አይደለም comment ኡ ላይ ማለት ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እስቲ ቆይ፣ welcome የኔ ውድ፣ እንዴት ነሽ?